بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ኪታቡ ጠሃራ ስለ ጠሃራ የሚናገር ነው። المياه التي يجوز التطهير بها سبع مياه፣ ልንጠሃራበት የሚፈቀድ የሆኑት ውሃዎች ሰባት አይነት ውሃዎች ናቸው። ክፍልፍል አድርጌ ነው የማስቀምጠው። በሌን ተቅሲማት ብሏል። ጀምራው ሰባት ናቸው። አንደኛው ማኡ ሰማ የሰማይ ውሃ ማለት ዝናብ ማለት ነው። ሁለተኛው ማኡል ባህር የባህር ውሃ ነው። ሶስተኛው ማኡ ነህር የጅረት ውሃ። አራተኛ ማኡል ቢዕር የጉድጓድ ውሃ መሬት ቆፍሮ የሚያወጡት ማለት ነው። አምስተኛ ማኡል ዐይን የምንጭ ውሃ ነው። ስድስተኛው ማኡ ሰልጅ የበረዶ ውሃ ነው። ሰባተኛው ማኡል በረድ። ሰልጅና በረድ ልዩነት አላቸው። ያው በረዶ ሆኖ እያለ ሰልጅ ማለት መሬት ላይ በቅዝቃዜ ሰበብ የደረቀው ነው፣ ቆራ ይሉታል። በረድ ማለት ደግሞ በረዶ ሆኖ ከላይ የሚዘንበው ነው። በረድ አድራሻው ሰማይ ነው። وينزل من السماء من جبال فيها من برد فيصيب به من يشاء ويصرفه عن من يشاء ብሎ ቁርአን ላይ እንደሚያነሳ ስለዚህ ሰባት ናቸው አለ። ሰባት አድርጎ የቁጠራቸው እንጂ ወደ ሁለት ይመለሳሉ ይላሉ። ወደ ሁለት እንመለሳቸው እንዴት ነው? ما نزل من السماء وما خرج من الأرض፣ ከሰማይ የወረደ ከምድር የፈለቀ ብለን በሁለት መክፈል እንችላለን። ለምን ከውሃ ጀመረ? እንደውም ለምን ከጠሃራ ጀመረ? ፊቅህ ነውና ፊቅህ ማለት ዐመልን ነው የሚመለከተው ብለናል። ቅድም እንዳልኩት الفقه معرفة الأحكام الشرعية العملية ብለናል። አቂዳ አይደለም። ከዐመል ደግሞ ዋነኛው ሰላት ነው። ከምንሰራቸው ስራዎች ሁሉ ከተውሂድ ቀጥሎ ሰላት ነው። ሰላት ደግሞ መክፈቻው ጠሃራ ነው። ያለ ጠሃራ ሰላት የለም። ስለዚህ ጠሃራ ማስቀደም የግድ ነውና ከዚህ ጀመረ ማለት ነው። ጠሃራ የሚለው ቃል ራሱ በሸሪዓ ደረጃ ለሁለት ይከፈላል። አንደኛው ጠሃረቱል ቀልብ ነው፣ የቀልብ ጽዳት ነው። ያ እንግዲህ በውሃ ሳይሆን ከሽርክና ከተለያዩ የቀልብ በሽታዎች በቁርአን አስተምሮት በመፈወስ ነው። ቀልብ በሽታዎች ብዙ ናቸው። እነ ምቀኝነት፣ እነ ጥላቻ፣ እነ ሕቅድ፣ የተለያዩ አምራዶች አሉ። እነ ሪያ፣ ሱምዓ፣ ከሰው አድናቆት መፈለግ፣ ዝና መፈለግ የመሳሰሉ በሽታዎች አሉ። አንደኛው ከሽርክ ነው። ከዛ በኋላ ከነዚህ መጥራት ይሄ ጠሃረቱል ቀልብ ይባላል። እሱን አይደለም አሁን ለማውራት የፈለገው። ሁለተኛው الطهارة الحسية ገሃዳዊ ጠሃራ ነው። ገሃዳዊ ጠሃራ ሁለት ነገር ነው። الطهارة من الحدث الأصغر والطهارة من الحدث الأكبر። ከትልቁ ሐደስ መጠሃራት ከጀናባ ወይም ደግሞ ከሐይድ በኋላ ከወሊድ በኋላ በመታጠብ ማለት ነው። ሐደሰን አስገር ማለት ደግሞ ውዱ ሲፈርስ ውዱ በማድረግ መጠሃራት ነው። ይሄ ሐደስን የሚመለከት ነው። ሌላኛው ደግሞ ነጃሳዎችን ማስወገድ ነው። ነጃሳ ከሰውነታችን ከምንሰግድበት ቦታና ከለበስነው ልብስ ላይ ማስወገድ ነው። ይህ ሁሉ እንግዲህ ጠሃራ የሚለው ውስጥ ይገባል። ይህንን ሁሉ ጠቅለል ባለ አገላለጽ ነብዩ ሰለላሁ ዐለይሂ ወሰለም ሚፍታሑ الصلاة الطهور ብለዋል። የሰላት መክፈቻዋ መጠሃራት ነው። رواه أبو داود والترمذي وابن ماجه وصححه الألباني. المياه التي يجوز التطهير بها سبع ماء السماء የሰማይ ውሃ ነው አንዱ። ሰማይ ውሃ ጠሃራ ለመሆኑ ምን ደሊል አለ? قال تعالى وأنزلنا من السماء ماء طهورا ከሰማይ ጠሃራ የሆነን ውሃ አወረድን ይላል። ጠሃራ ነው ወይ ብሎ ጥያቄ አያስፈልገው።
ጠሃራ ሆኖ ነው የወረደው ማለት ነው። ማኡል ባህርሳ የባህር ውሃ ስንት እንስሳ ይኖራል ባህር ውስጥ፣ እዚያው ነው የሚሞቱት። ጨዋማ ነው፣ መርጋጋ ነው፣ ጠሃራ ይሆናል ወይ? አዎ። ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀው መልሰዋል። يا رسول الله إنا نركب البحر ولا يكون معنا من الماء إلا قليل። እኔ ሐዲሶቹን የማመጣው ፊቅሁ ዝም ብሎ ሰው ሰራሽ እንዳይመስለን እንዴት ከሐዲስና ቁርአን ጋር እንደሚዛመድ እያየን እንድንሄድ ፈልጌ ነው። ቀልባችንን የበለጠ ይደሰታል እንደዛ መነሻውን ስናውቅ። በባህር ላይ እንጓዛለን፣ ውሃ ደግሞ ትንሽ እንጂ አይኖረንም። ያንን فإن توضأنا به عطشنا ውዱ ካደረግንበት ውሃ ጥም ይገለናል። أفنتوضأ بماء البحر በባህር ውሃ ውዱ ማድረግ እንችላለን ብለው ጠይቋቸው قال رسول الله صلى الله عليه وسلم هو الطهور ماؤه الحل ميتته። የባህር ውሃማ ውሃው ጠሃራ ነው፣ እንስሳቶቹም ሞተው የሚገኙ ጠሃራ ናቸው። ሰውየው የጠየቀው ብቻ ሳይሆን ሌላም ጨምረው መለሱለት ማለት ነው። የእውቀት አሰጣጥ እንግዲህ አንድ ሰው መጠየቅ ማወቅ የሚገባውን ካልጠየቀ በጠየቀው ላይ ታኮ መጨመር ጥበብ ነው ማለት ነው። ከነብዩ ሰለላሁ ዐለይሂ ወሰለም የምንማረው የግድ ከቶፒክ ውጭ አንወጣ እያል ማወቅ የሚገባውን ሳያውቅ እንዳይቀር الحل ميتته ብለው ጨመሩለት። الحديث أخرجه الترمذي وقال حسن صحيح። የጅረት ውሃ በብዙ የቁርአን አንቀጾች እንግዲህ አንሃርን እንደ ሚና ነው የሚያነሳቸው፣ እንደ ውለታ ማለት ነው። ጠሃራነታቸውንና ለሰው አገልግሎት የተፈጠሩ መሆናቸውን ለመግለጽ ማኡል ዐይን ወማኡ ሰልጅ። ማኡ ሰልጅ ደግሞ ሐዲስ መጥቶበታል። ነብዩ ሰለላሁ ዐለይሂ ወሰለም اللهم اغسلني من خطاياي بالثلج والماء والبرد بالماء والثلج والبرد አጥራኝ ጌታዬ ከኃጢአቴ በውሃ በበረዶና በቆራ ብለው ዱዓ አደረጉ። ማለት በሶስት ነገር ሲታጠብ የበለጠ ይጸዳል፣ እንደዛ ንጹህ አድርገኝ ለማለት ነው። ይሄና ሌሎችም አዲላዎች እንግዲህ እነኚህ ነገሮች ጠሃራ መሆናቸውን ያመለክታሉ። ሁላቸውም ልንጠሃራባቸው ይቻላል ማለት ነው። ثم المياه ከዚያ በኋላ ውሃዎች በአጠቃላይ على أربعة أقسام በአራት ይከፈላሉ። አንደኛው ጣሂር ራሱ ንጹህ ሆኖ ሙጠሂር ሌላንም ማጥራት የሚችል ገይሩ መክሩህ መጠቀሙም ያልተጠላ የሆነ ነው። ይሄ አንድ ነው። ወሁወ الماء المطلق ይሄ ማለት ማ ተብሎ የሚጠራው ነው። ውሃ ብለህ ብቻ የምትተወው ሌላ ቅጽል ነገር የማያስፈልገው እንዲህ አይነቱ ውሃ ጠሃራ ነው ሙጠሂርም ነው ማለት ነው። ለምን አልሙጥለቅ አለ? ከሌላ ቃል ጋር ተያይዞ የሚመጣ ውሃ ለምሳሌ መንይ ላይ ኢነማ الماء من الماء ተብሏል። ማኢን ዳፊቅ ብሎ ገልጾታል። አላህ ዳፊቅ ብሎ ገለጸው። ማኢን መሂን ብሎ ገለጸው። ውሃ ነው ግን ሙጠሂር አይደለም። ማኡል ወርድ፣ ማኡል ቀርዕ የምንለው አለ። ከጽጌረዳ ተጨምቆ የሚወጣ ውሃ፣ ከተለያዩ እርጥብ ነገሮች ተጨምቆ የሚወጣ ውሃ ያ ለጠሃራ አይሆንም። ሊጠጣው ትችላለህ፣ ራሱ ጠሃራ ነው፣ ሙጠሂር ግን አይደለም። ለዛ ነው ሙጥለቅ ብሎ ያለው። ሁለተኛው ወጣሂሩን ሙጠሂሩን መክሩህ፣ ራሱ ጠሃራ ነው፣ ሌላንም ማጠሃራት ይችላል፣ ግን መጠቀሙ የተጠላ ነው። እሱን ትተን ሌላም ብንጠቀም ይመረጣል። ወሁወ الماء المشمس እሱ ማለት በፀሐይ ሙቀት የሞቀ ውሃ ነው። ይሄ ኢማም ሻፊዒ ከረሃ ነው ብለዋል። ከረሃ ነው ያሉበትን ምክንያትም ገልጸዋል። ምንድነው? መጀመሪያ የመጡ ሐዲሶች አሉ ይሄ የተጠላ ነው ማለት ነው የሚጠቁሙ፣ ሁላቸውም ግን ضعيፎች ናቸው።
ለምሳሌ አንድ ሐዲስ አለ፣ ያ ሑመይራኡ ላ ተፍዐሊ ፈኢነሁ ዩሪሱ البرص። አይሻ ውሃን በፀሐይ ስታሞቅ አይተው ይሄን አታርጊ ለምጽ ያስከትላል ብለዋታል የሚል አለ። ግን ትክክል አይደለም ሐዲሱ። ይሄንንም አልተንተራሱም፣ ሻፊዒ ራሳቸው አልጠቀሱትም ይሄን ሐዲስ፣ ሌሎች ናቸው ያነሱት እንጂ። قال النووي موضوع باطل። ምክንያቱ ምንድነው ሲሉ አንዳንድ እቃዎች ፀሐይ ላይ ከውሃ ጋር ስታስቀምጣቸው ራሳቸው የመቅለጥና የሆነ ነገር ወደ ውሃው የማሳለፍ ባህሪ ያላቸው አሉ። እነዛ ነገሮች ደግሞ ውሃ ጋር መጥተው ሰውነት ላይ ሲያርፉ መሳም ይዘጋሉ። መሳም ማለት የሰውነት ቀዳዳዎችን ይዘጋሉ። አሉ አይደለም? ሰውነታችን ውስጥ ቀዳዳዎች ውሃ የሚጠጡ እንደዚህ እነሱን ይዘጋሉ። ከዛ ውሃ እንዳይቀበል ያደርጋሉ። በዛ የተነሳ በሽታ ያስከትላል። በሽታ የሚያስከትል ነገር ደግሞ መጠቀም ክልክል ነው ወይም ደግሞ የተጠላ ነው የሚል ነው። ለዛማ ብሎ አልኡም የተባለው መጽሐፋቸው ላይ ምን ብለዋል? قال الشافعي رحمه الله لا أكره المشمس إلا أن يكون من جهة الطب። በፀሐይ የሞቀን ውሃ የምጠላበት አንዳችም ምክንያት የለኝም ከህክምና አንፃር ጉዳት የሚያስከትል ይሆናል ብዬ እንጂ። ከዛ ኢማሙ ነወዊ እንደማያስከትል ተረጋግጧል ይላል። ችግር እንደማያስከትል፣ ስለዚህ የሚጠላ ነገር አይደለም፣ ችግር የለውም። الراجح من حيث الدليل أنه لا يكره مطلقا، ይሄ ነው ንግግር ነው في الروضة የተናገሩት። وهو مذهب أكثر العلماء وليس للكراهة دليل يعتمد، وإذا قلنا بالكراهة فهي كراهة تنزيه لا تمنع صحة الطهارة. አንዱ ውሃ እንግዲህ ይሄ ነው። እንግዲህ ከዚህ ጋር ተያይዞ የሰው ጤንነት ላይ መጠነኛም ቢሆን ሁከት ሊያስከትል የሚችል ማንኛውም ነገር ክልክል ነው ማለት ነው፣ ወይም የተጠላ ነው ማለት ነው እንደ ጉዳቱ መጠን። ለምን ሸሪዓው አስለን የመጣው ጥቅሞችን ለሰው ልጆች ማረጋገጥና ጉዳቶችን መከላከል ነው ዓላማው። ዑለማዎች እንደሚሉት የሸሪዓው ዓላማ ተሕቂቁ المصالح وتكميلها وإزالة المفاسد وتقليلها ይላሉ። ጥቅሞችን ማረጋገጥ ካሉም ደግሞ ማሟላት የጎደለውን፣ ጉዳቶችን መከላከል ባይቻል ደግሞ መቀነስ፣ ይሄ ስለሆነ ነው። ከዚህ አንፃር ነው የሚታየው። ሶስተኛው ወጣሂሩን ገይሩ ሙጠሂር፣ ራሱ ጠሃራ ሆኖ ሌላን ግን ማጽዳት የማይችል የውሃ አይነት አለ። وهو الماء المستعمل፣ ያ አገልግሎት ላይ የዋለ ውሃ ነው። ለምሳሌ ውዱእ አድርገህ ስታበቃ እቃ ላይ ቢያርፍ ያ ውዱእ ያረክበት ውሃ መልሶ እንደገና ለውዱእ ሊያገለግል አይችልም። ይቻላል የሚሉ አንዳንድ ዑለማዎች አሉ። ለምን ሲሏቸው ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው የነበሩት ሒጃዝ ምድር ላይ ነው። ሒጃዝ ላይ በዛን ሰዓት ውሃ በጣም ውድ ነው። ውድ ሆኖ እያለ አጠራቅሞ ለሁለተኛ እንጠቀመው ያሉበት አጋጣሚ የለም። አስፈላጊ ስላልሆነ ነው ያላደረጉት ነው የሚሉት። የነሱ ውጅሀት ነዘር ወይም ደግሞ የነሱ አስተያየት ይሄ ነው ማለት ነው። ጠሃራ ነው ብለናል። አዎ፣ ግን ጠሃራ የሆነ ሁሉ ሙጠሂር አይሆንም። ራሱ ጠሃራ የሆነ ሁሉ ሌላን ያጠሃራል ማለት አይደለም። ለጠሃራነቱ ማስረጃው ምንድነው? قوله صلى الله عليه وآله وسلم الماء لا ينجسه شيء፣ ውሃ ምንም አይነጅሰውም ብለዋል። هو حديث صحيح። በሌላም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ጃቢር ብን አብዱላህ ታሞ ይጠይቁት በሄዱ ጊዜ ውዱእ አድርገው ውዱእ ያደረጉበትን ውሃ እላዩ ላይ አርከፍክፈዋል። ሰውነታቸውን የነካው ማለት ነው። እንደ ሕክምና ወይም ደግሞ እንደ ተበሩክ ነው ያንን ያደረጉት። عن جابر قال جاء رسول الله صلى الله عليه وسلم يعودني وأنا مريض لا أعقل فتوضأ وصب علي من وضوئه። ይሄ ጠሃራነቱን ያመለክታል። ግን አልተጠቀሙትም። እንደገና ደግሞ ቋሚ ውሃ ውስጥ ገብታችሁ አትታጠቡ ብሎ የከለከሉበት ሁኔታ አለ።
لا يغتسل أحدكم من الماء الدائم في الماء الدائم وهو جنوب፣ እየዘገነ ውጭ ይጠቀም እንጂ ይላሉ። ይሄ መዝሀብ الجديد እንደዚህ ነው የሻፊዒ። ቀዲሙ ላይ ደግሞ قيل هو طهور في القديم طاهر مطهر ነው የሚል ቀውል አላቸው ማለት ነው። ይሄ እንግዲህ ሌሎች ዑለማዎች ጠሃራ ነው ሙጠሂር ነው ካሉት ጋራ ይገጥማል። አንዱ ይሄ ነው። ሌላኛው والمتغير بما خالطه من الطاهرات፣ ጠሃራ ነገር ተቀላቅሎበት በዛ የተቀየረ ውሃ። ለምሳሌ ይሄ ንጹህ ውሃ ነው። እዚህ ላይ ወስደህ ሎሚ ብትጨምቅበት፣ ብርቱካን ብትጨምቅበት ምን ይሆናል? መልኩ ወይም ጣዕሙ ይቀየራል። ወደ ነጃሳነት አልተቀየረም። አሁንም ጠሃራ ነው። ያኔ ውሃ መባሉ ቀርቶ ጭማቂ ወደ መባል ይቀየራል። ሙጥለቅ መባል ቀረ ማለት ነው። ሙጥለቅ ያለው ለዚህ። ስለዚህ አሁን አያት ጠሃራ ራሱ ጠሃራ ነው እንጂ هو طاهر ولكن لا يطهر ማለት ነው። ይህም ምንም ኢሽካል የለውም። የተቀላቀለበትና መልኩን የቀየረ የሚሉት ከውጭ መጥቶ የተቀላቀለ ነው እንጂ እዚያው ውሃው የሚፈልቅበት ቦታ ላይ ባለ አፈር ከተቀላቀለ፣ ለምሳሌ ነጭ አፈር ላይ ያለ ውሃ ነጭ ሊሆን ይችላል፣ ቀይ አፈር ላይ ያለ ቀይ ሊሆን ይችላል። ወይ ደግሞ አጠገቡ ዛፍ ኑሮ ቅጠሉ ሲንጠባጠል ጣዕሙ መርገግ ሊል ይችላል። ይሄ አይጎዳም፣ ችግር የለውም። ለሰው ጣልቃ ገብነት የሚቀየረውን ነው እንጂ። ወማኡ ነጅሱን አራተኛው ነጃሳ የሆነ ውሃ ነው። وهو الذي حلت فيه نجاسة وهو دون القلتين፣ ከሁለት ቁለት በታች ሆኖ ነጃሳ ያረፈበት ሁሉ ነጅስ ይሆናል። ውሃ በራሱ ጠሃራ ነው። ሌላ ነጃሳ ባዕድ የሆነ ነጃሳ ሲቀላቀልበት ግን ለሁለት ከፍለን እናየዋለን። አንደኛው ከቁለተይን የደረሰ ነው። ሌላኛው ደግሞ ከቁለተይን በታች ነው። ቁለተይን ማለት ቁላ ማለት እንስራ ማለት ነው። እንስራ ታውቃላችሁ? አዎ፣ ወይም እንደ መጠነኛ ጋን ማለት ነው። እና እሱ ሁለት ከሆነ ማለት ነው። በዘመናችን ተቅሪበን ወደ 127 ሊትር 190 ድረስም ያደረሱ አሉ። አልሙሂም የተወሰነ መጠን ሲደርስ ማለት ነው። እዚህ ከደረሰ ነጃሳ ቢያርፍበትም ነጃሳውን መዋጥና ማሟሟት ማጥፋት ይችላል። ስለዚህ ከሶስት አንድ ነገር ካልተቀየረ በስተቀር ያጣህራል። ወይ መልኩ ወይ ሽታው ወይ ደግሞ ጣዕሙ ከተቀየረ ያን ጊዜ ያጣህራል። ይሄ ባይቀየር ግን ነጃሳ ቢያርፍበትም ከቁለተይን በታች ያለው በላይ ያለው ጠሃራ ነው፣ ሙጠሂር ነው። ከዛ በታች ከሆነ ግን ቢአድና ነጃሳ ዝቅተኛ ነጃሳም ጠብ ቢልበት ይነጀሳል ማለት ነው። ከየት መጣ ይሄ ብትሉ ረዋ አቡ ዳውድ ወትርሚዚ ወነሳኢ ወኢብኑ ማጃህ وأحمد عن عبد الله بن عمر رضي الله عنهما عن النبي صلى الله عليه وآله وسلم قال إذا بلغ الماء قلتين لم يحمل الخبث. وها ሁለት ቁላ ከደረሰ ቆሻሻን አይሸከምም ማለት ያጠፋዋል ማለት ነው። وفي رواية لأبي داود لم ينجس አይነጀስም ብለዋል። لم يحمل معناه ይሄ ነው ማለት ነው። ይሄ ደግሞ መፍሁሙ ከዚህ የምንረዳው ከቁለተይን በታች ከሆነ ይነጀሳል ማለት ነው። እዚህ የደረሰ አይነጀስም ማለት ከዚህ በታች ያለ ይነጀሳል ማለት ነው። ግልጽ ነው። መፍሁም الحديث እንደዚህ ነው ማለት ነው። ወይን ካን هو مفهوم المخالفة ግን ይሄንን የሚያጠነክር ነገር አለ። ይሄንን ግንዛቤያችንን وهو ما رواه مسلم في صحيحه عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وآله وسلم قال إذا استيقظ أحدكم فلا يغمس يده في الإناء حتى يغسلها ثلاثة فإنه لا يدري أين باتت يده. አንዳችሁ ከእንቅልፉ ከነቃ እጁን ዕቃ ውስጥ አያስገባ ሶስት ጊዜ ሳያጥብ፣ የት እንዳደረች አይታወቅምና አያውቅምና። የት እንዳደረች ባያውቅ ምን ችግር አለው? ባይነጅስ ኖሮ የሚነጅስ ስለሆነ ነው። ድንገት ተነጅሳ ከሆነ አሁን ስለምትነጅሰው ነው የት እንዳደረች ስለማያውቅ መጀመሪያ ያጽዳት የተባለው ብለው ያንን ሐሳብ ያጠነክራሉ። መልኩ ወይም ሽታው ወይም ጣዕሙ ካልተነጀሰ ብለን ይሄንን ቀይድ ያስቀመጥነው ከሐዲሱ ላይ አይደለም። ሌላ ሐዲስ አለ። ያኛው ሐዲስ ضعيف ነው። الماء لا ينجسه شيء إلا ما غير طعمه أو لونه أو ريحه። በጣም ደካማ ነው፣ ግን ኢጅማዕ ተገኝቶበታል። أجمع المسلمون على أن الماء الكثير إذا تغير أحد أوصافه الثلاثة فهو نجس። ኢጅማዕ ተገኝቶበታል። ነወዊ መጅሙዕ ላይ እንዳነሱት፣ ሸውካኒ ፈትሑል ማን ነው ነይለል አውጣር ላይ እንዳነሱት ተገዩር ከተገኘ ከሶስት አንዱ